መዓት ንፍጣም አመዳም ልጆች። ሚስቴን ለማስረዳት ሞከር ተውኩ።
ማክበር ካልቻልክ ራስህን ስር እንዴት አድርገህ ማክበር ትችላለህ?
ለካ እውቀት ጉልበትን ይቀንሳል። በምድር ላይ የተሰጠሽ አንድ ሰው አለ የምትቀይር። የአንድ ሰው ልጆችሽ አይደሉም፣ ባልሽ አይደለም። እቺ አምለሰትን ብቻ ነው መቀየር የምትችይው።
ባል ወይም ሚስት የሚሆን ሰው ያንን ነፃነት ለመንጠቅ ሲሞክር
ራስሽን ከቀየርሽ ግን ባልተቀየረ አየር ውስጥ መኖር ትችላለሽ።
መቼ ነበረ በቃ ድክም በቃኝ?
እኔ በቃኝ ያላልኩበት ጊዜ የለም።
መሰረታዊ ብለህ የምታስበው ነገር ምንድን ነው?
መረዳት።
30 ዓመት በትዳር
አሁን የወጠር ሲመጣ እኮ 30 ዓመት
በደንብ አሳለፍከው።
ምንም መሀል አውቶቡስ ተራ አስፋልት ላይ ተደፍቼ ጭ ብዬ በቀን 70 ሰው ሰምቼ አውቃለሁ።
ምን አስቆመ?
እኔ ምን አምናለሁ? ለሞታችን መድኃኒት ተገኝቷል። በኃጢአትና በበደላችን ሙት ነበር። ለሞታችን እኮ ነው ክርስቶስ የሞተው። ለሞታችን መድኃኒት ከተገኘ ለኑሯችን እንዴት መፍትሄ ይጣ የሌለውን ኧረ ሴትዮ የሰውዬ የለም እኔ ልደቴን አከብርም አለች። ዳይር እንትን anniversary ያችን ይደርሳል እንትናችን ቆይ ሴትዮ ቆይ የእሱ ልደት ያውቀዋሉ ያልኳት አንዴት አያውቀውም አለች። ታዲያ አንቺ ልደት የት ሊያውቅልሽ ነው?
አዎ ምስኪን።
በራሳችን የምንወጣ ቢሆን ኖሮ ኢየሱስ ክርስቶስ ወደዚህ ምድር መምጣት አያስፈልገው።
ከዛ ጭንቀት ውስጥ ለመውጣት ያግዛቸው።
ሰው ማለት እግዚአብሔር ጋር በጣም ውድ ውድ ነገር ነው።
ከራስህ የትዳር ህይወት ተነስተህ
ሁለቱም መጡ ከነ ልጆቻቸው ተማሩ፣ ቃል ኪዳናቸውን አደስን። ወላጆቻቸውን እንደ አዲስ ቤተሰብ ይቅርታ ጠይቀው ራት ምናምን ተዘጋጅቶ እንደ አዲስ ተጋብተው ሄዱ።
ፓስተር ቸሬ፣ ትዳር ታሞ ያውቃል አንተ?
አዎ ያመዋል።